እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይችን ቆንጆ golden milk የምትባል መጠጥ አብረን እንሰራለን። Golden milk ከበድ ያለ ምግብ ከበላን በኋላ ጉበታችንን፣ ደማችን ውስጥ ያለ ነገርን በደንብ አድርጎ የሚያጸዳ ቆንጆ የሚጠጣ ነው። በራት ላይ፣ ማታ ላይ ምግብ ስንበላ፣ ከበድ ያለ ምግብ ስንበላ ውለን ማታ ላይ ይሄንን መጠቀም በጣም ቆንጆ ነው። ትወዱታላችሁ። ትንሽ የእርዱ ጣዕም እና ወተቱ ነው የሚሰማው። ያው የምትፈልጉ ከሆነ ትኩሱን፣ የምትፈልጉ ከሆነ ደግሞ እንደኔ ቀዝቀዝ አድርጎ መጠጣት ይቻላል። ይሄንን ይመስላል። አብረን እናያለን አሰራሩን። እሺ፣ መጀመሪያ እዚህ ጋር ያዘጋጀኋቸውን ነገሮች አሳያችኋለሁ። በዋናነት እርድ አለን፣ ወተት አለኝ፣ አንድ ኩባያ ወተት አለኝ፣ cinnamon powder አለኝ እዚህ ጋር። ከዚህ ጋር ግማሽ መጠቀም ትችላላችሁ ከወደዳችሁት፣ ግማሽ ማንኪያ ማለት ነው፣ ወይም ሩቡን መጠቀም ትችላላችሁ። ሌላ ይሄን እርዱን powder ኡ ንጹህ powder፣ ለምሳሌ አንዳንዱ ለምግብ ተብሎ ሲሰራ ቅመም ሊኖረው ይችላል ውስጡ። ስለዚህ ማንበብ አለብን ማለት ነው። የምንገዛው ከሆነ ውስጡ ምን ምን እንደያዘ ማንበብ አለብን እና እርድ ብቻ መሆን አለበት። እርድ ብቻውን መሆን አለበት። ካጣን ደግሞ እንትኑ አለ አይደል፣ fresh ኡ፣ ይሄ ዝንጅብል የሚመስለው fresh፣ እሱን መጠቀም እንችላለን ማለት ነው ጨቅጭቀን። ሌላ ቁንዶ በርበሬ አለኝ እዚህ ጋር። ቁንዶ በርበሬው ጥቅሙ እዚህ ጋር ለጣዕም ማጣፈጫ ወይም ለጥቅሙ ብለን ሳይሆን፣ ማለት በዋናነት ሳይሆን እነዚህን የሚረዳ ነው። እነዚህን የሚረዳ ነው። በተለይ እርዱን ከአንጀታችን ቶሎ ወደ ደም ስራችን absorb አድርጎ እንዲሄድ እርድን ከቁንዶ በርበሬ ጋር መጠቀም ለእርዱ ይጠቅመዋል። ቶሎ ወደ ደም ስራችን absorb አድርጎ ከአንጀት ጋር እንዲሄድ ማለት ነው። እና ሌላ ዝንጅብል አለኝ። አንድ የሾርባ ማንኪያ ከዚህ ላይ እንጠቀማለን። ይህን ቁንዶ በርበሬውን ግማሽ የሻይ ማንኪያ ነው የምጠቀመው። የግማሹን ግማሽ የሻይ ማንኪያ፣ ሩብ ማለት ነው። ሩብ የሻይ ማንኪያ ነው የምጠቀመው። አሁንም ግን ትንሽ ትንሽ የሻይ ማንኪያ፣ ግማሽ የሻይ ማንኪያ ወይም በ drop ዘይት እንጠቀማለን። እሱም ከአንጀታችን ላይ አሁንም ቶሎ absorb እንዲያደርጉ። ዛሬ ይሄንን የምሰራው ለምንድን ነው? ዛሬ በዓል ነው። በዓል የሆነ ቀን ሊሆን ይችላል፣ ድግስ ያለ ቀን ሊሆን ይችላል። አንዳንድ ቀን ደግሞ ደስ ብሎን ከበድ ያለ ነገር የእረፍት ቀን ሲሆን ክትፎ ወይ ሰርቶ ሊበላ ይችላል ምናምን፣ ከበድ ያለ ነገር ልንበላ እንችላለን። ከበድ ያለ ማለት ያው ይገባችኋል። ቅባት ያለው፣ ጮማ ነገር ያለው፣ ይሄ ለደም ግፊት፣ ለልብ ችግር፣ ለስኳር ለምን ያጋልጣሉ ተብሎ የሚታሰቡ እንደ ክትፎ፣ በቃ ከበድ ያሉ ምግቦች አሉ አይደለ? እነሱን ስንመገብ ምሳ ላይ አሁን እኔ ሙሉ ቀን በዓል ነው፣ ዳቦ አለ፣ የሚበላው አለ፣ ጣፋጩ አለ፣ ምኑ ምኑ ስንል ነው አይደለ የቆየ ነው። እና በባህል የተለመደው እነዛን ለመበተን ከእንደገና ደግሞ እራት በላዩ ላይ ይበላበታል። አስቡት እንግዲህ ምሳ በጣም ተበልቶ እራት በዛ ላይ፣ ከዛ ደግሞ ሰው የሚበትነው በመጠጥ ነው እና ያ ደግሞ more ቦርጭንም እየጨመረ ለደም ግፊቱም የሚያጋልጥ እየሆነ ያን የምንፈራቸውን ነገሮች የሚያባብስ ሊሆን ይችላል ማለት ነው። እና የሌለብንም ሰዎች በልጅነት የተንከባከቡት ጤና ማለት ነው። በልጅነት የተንከባከቡት ጤና በስተርጅና ይጦራል ይባላል እና ሳንያዝ በፊት ነው። አንዳንድ በሽታዎች ለእኛ ብቻ ሳይሆን ለሐኪምም ፈተና ነው የሚሆኑት። ኩላሊታችሁ ታሞ የኩላሊት dialysis ከመጠቀም፣ ልባችን ታሞ የልብ ሕክምና ማድረግ ለሐኪምም ከባባድ የሆኑ ነገሮች ከማድረግ እነሱ ነገሮች እንዳይመጡ አመጋገባችንን ማስተካከል ምናምን ጥሩ ነው እና በዓል ሲሆን ግን ግድ ነው የእኛ ምግብ አመጋገባችን በዓል ሲሆን ከበድ ያሉ ቅባት የበዛባቸው ስለሆኑ እኔ አሁን ቁርስና ምሳ አርፍደን ልንበላ እንችላለን የበዓል ቀን። ከዛ በመሀል ጣፋጩ፣ ዳቦ፣ ፈንዲሻው፣ ቡናው፣ ምኑ የሚጠጣው ነገር እየተባለ ሆድ ይሞላል እና እራቴን መጠቀም አልፈልግም። በቃ እራት መብላት አልፈልግም።
ምንድነው የማደርገው? እነዚህን የበላኋቸውን ነገሮች፣ ሙሉ ቀን ስበላቸው የዋሉትን ነገሮች፣ እነዛን ደም ግፊቱ፣ ስኳሩ ምናምን ያመጡብናል። ደም ስራችን ላይ ብዙ ችግር ያመጣል። ኮሌስትሮል ምን ተብሎ በቃ እንቁላል የተቀቀላለው እንትኑ ማለት ነው፣ ይሄ ዶሮ ምናምን እና እነሱ እነሱ ያመጣሉ። የሚመጡትን ነገሮች ማጽዳት ነው ጥሩ የሚሆነው። ማጽዳት አንድ ሁለት፣ ይሄ ነገር፣ ይሄ የምትጠጡት ነገር፣ ይሄ ዛሬ የማሳያችሁ ነገር ዛሬ እንደዛ ከባድ ነገር የበላችሁ በልታችሁ ጥሩ እንቅልፍ እንድተኙ የሚያደርግ ነው። ይሄ በጣም እንቅልፍ ለእንቅልፍ በቃ ደስ የሚል እንቅልፍ ያስተኛል። ነገ active ሆናችሁ ከሰውነታችሁ ስትሸኑ፣ ሽንት ቤት ስትጠቀሙ ምናምን አንጀታችሁ ላይ ጉበት፣ በተለይ ጉበት፣ ደም ውስጥ በቃ የገቡትን እነዚህ ስንበላ አንዳንድ ነገር ያመጣሉ፣ ካንሰርን ጭምር ያመጣሉ ተብሎ የሚታሰቡትን ነገሮች የሚያጸዳ ነገር ነው ይሄ ነገር ማለት ነው። እና ይሄ ነገር በሳይንስ እንደዚህ ተጠንቶ ተረጋግጦ ሳይሆን ሁልጊዜ እንደዚህ ያሉ ነገሮች ስነግራችሁ እንትን ነው የሚሆኑት። በጣም ሳይንስ ራሱ የሚደግፋቸው የቻይናዎች እንደዚህ በማድረግ በጣም የታወቁ ናቸው አይደል? እኔ ለራሱ አውቃለሁ። ፋርማሲ ያለ ኢትዮጵያ ውስጥ ናዝሬት ሆስፒታል፣ እኔ በማቅ ሰዓት ናዝሬት ሆስፒታል ፋርማሲ ነበረ፣ የባህላዊ ፋርማሲ። እኔ ሞጆ ጤና ጣቢያ ሰርቻለሁኝ አንድ 2 ዓመት ገና መጀመሪያ ስራ እንዳያዝኩ እና ሆስፒታል ሄድ ነበር በስልጠና በምናምን ናዝሬት ሆስፒታል። እና የባህል መድኃኒት የቻይናዎች እንደ እንትን ይሸጣል፣ የህንዶቹ ምናምን አይደል እንዴ? እና ሳይንስ ራሱ የሚደግፋቸው በሳይንስ ትንሽ የተደገፉ እንትኖች አሉ። እና እኔ ይሄን ነገር እኔ የሰራሁት፣ እኔ የፈጠርኩት፣ እኔ የቀመምኩት አይደለም። እኔም የምከተላቸው ዶክተሮች አሉ። ብዙ ጊዜ አሁን እኛ ፖለቲካውን ሌላ ሌላውን ነው የምንከተለው አይደል? ግን ሐኪሞች ዶክተሮች ምናምን አሁን እኮ ዩቲዩብ ላይ እኛ ብቻ አይደለን የሚወጣ ነው። በጣም የተማሩ ሰዎችም ወጥተው የሚያስተምሩ አሉ። በተለይ በውጭ ዓለም ዶክተሮች ምናምን ዩቲዩብ ቻናል አላቸው፣ ሁሉ ዩቲዩብ ቻናል አላቸው። ግን በውጭ ዓለምም ዶክተሮቹ አይታዩም። የሚገርማችሁ ነገር የሚታዩት ሌሎቹ ናቸው። ስታዩ እንደ ሌሎቹ አይታዩም። እና እነሱን መከተል ጥሩ ነው እና ከነሱ አይቸው ለእኔ ከኛ ምግብ ጋር እነሱ ከሚያሳዩት ነገር ለእኛ ለእኔ የሚሆነኝን እያልኩኝ እኔ እጠቀማለሁ። እና በቀደምም ለቅቄያለሁ፣ ብዙዎቻችሁ ወዳችሁታል። ሰርቼዋለሁ ብላ comment ራሱ ይኸው ሰራሁት፣ taste ሳደርገው ጣዕሙ ደስ የሚል ነው፣ ከባድ አይደለም። እስኪ ደግሞ ጥቅሙን እነግርሻለሁ ያለችው አይደል? ልነግራችሁ አልችልም። እኔ 3 ቀን እሱን ስጠቀም በቃ የሚሰማችሁ ነገር ልነግራችሁ አልችልም። በቃ ቅልል ያለ ነገር፣ በቃ ቅልል ደስ የሚል ነገር ነው የሚሰማችሁ። እና ይሄም ጥሩ እንቅልፍ የሚያስወስድ፣ ነገ የበላናቸው የጠጣናቸው ዛሬ ወደ በሽታነት እነዛ ይቀየራሉ የምንለውን የሚያጸዳ ነው። በቃ ተብሎ የሚያጸዳ ተብሎ ነው የሚታሰበው። እርድም anti-inflammatory ነው። ብዙ ነገር እያንዳንዳቸውን ብታነቡ ሁሉም ጥቅም አላቸው የራሳቸው አይደል? መጥፎ ነገር የለም እዚህ ጋር። እና እስካሁን ረሳሁኝ እንጂ ግን እየላጥኩ ባወራችሁ ጥሩ ነበር። እና ከባድ እንትን ነገር መጥፎ ነገር እያንዳንዱ ለብቻቸው የላቸውም። እንደዚህ ሲቀመሙ ደግሞ more በጣም ቆንጆ ይሆናሉ። ጉበታችን ከሰውነታችን ውስጥ ሰውነታችን ውስጥ ያለን ነገር detoxify የሚያደርግ ጉበት ነው አይደል እንዴ? እና እሱን ያግዛሉ። ደም ውስጥ ያሉ ነገሮችን ያወጣሉ። ትወዱታላችሁ፣ ሞክሩት። ይሄ ማለት መድኃኒት በሕክምና የታዘዘልንን መተው አለብን ማለት አይደለም። ወይም ሌላ የሆነ የተለየ ችግር ያለበት ሰው ካለ ለስኳር፣ ለደም ግፊት ምናምን በሽተኛ ጥሩ ነው፣ ምንም አይደለም። ግን ሌላ ለየት ያለ ነገር ካላችሁ፣ allergic ካላችሁ ምናምን መጠንቀቅ ያስፈልጋል። እና በጣም ቆንጆ ነገር ነው፣ ሞክሩት። አሁን እኔ ይችን ሰርቼ እራቴን ይችን እጠጣለሁ። ነገ active ሆኜ ጥሩ ሆኜ ውስጤም እንትን ብሎ ውጫችንም ውስጣችንም አይምሯችንም ነው በቃ እንቅልፍ ጥሩ እንቅልፍ ነው እንዳልኳችሁ እንትን የሚለው። ይችን አሁን እፈቀፍቃታለሁኝ። ፍቅፍቅ አድርጌ በመፈቅፈቂያ ነው ማለት ነው የምጠቀማት። አሁን ይችን ዝንጅብሏን እንደዚህ ድቅቅ ባሉት በደንብ ፍጭት እንዲል ማለት ነው። አሁን አንድ የሾርባ ማንኪያ ማድረግ ትችላላችሁ፣ አንድ የሻይ ማንኪያ ማድረግ ትችላላችሁ። አሁን ዝንጅብሉን ጨመርኩኝ። እርድ ነው የምንጨምረው። እርድ ይቺ ግማሽ ማንኪያ ናት። እቃዋ ውስጥ የምትገባው እሷ ስለሆነች አንድ የሾርባ ማንኪያ ነው የምጨምረው ማለት ነው። አንድ የሾርባ ማንኪያ ማለት ሁለት የሻይ ማንኪያ፣ በዚህ ሁለት ማለት ነው። Golden milk ነው የሚባለው ይሄ አሁን የምንሰራው ማለት ነው።
Golden milk ነው የሚባለው። ይሄንን አንድ ማንኪያ ማድረግ ትችላላችሁ፣ ግማሽ ማድረግ ትችላላችሁ። እኔ ግማሽ አረኩኝ። የምትወዱ ከሆነ በጣም ግንን ሲል እንደዛ ነው የተቀመጠው ማለት ነው። ይሄኛው ግማሽ ነው፣ የግማሽ ሻይ ማንኪያ ግማሽ ሩብ የሻይ ማንኪያ ማለት ነው እናረጋለን። ከዛ ግማሽ የወይራ ዘይት። የወይራ ዘይቱና ቁንዶ በርበሬው ጥቅሙ እነሱ absorb እንዲያደርጉ ነው የሚያደርገው። አሁን ይሄንን በደንብ አድርገን እናንተከትከዋለን ማለት ነው። ያው እንደምታዩት እንደዚህ ነው የቀመምነው። ወተት ይሄንን ወተት መጠጣት የማይፈልግ ሰው፣ የማይወድ ወይም ደግሞ አንዳንድ ጊዜ በጤና ችግር ይሄንን ወተት የማይጠጣ ሰው ሊኖር ይችላል አይደል? እንደዛ ሰዎች ካለን almond ወተት መጠቀም ይቻላል። እርዱ ዱቄት ነገር ስለሆነ ከስር ሂዶ ቁጭ ሊል ስለሚችል በደንብ ማማሰል ጥሩ ነው። በደንብ እንትን እስኪቀላቀል። እጃችንን ሳናቋርጥ ማማሰል አለብን። ሳናቋርጥ እና ፍልት ሲል ያው በደንብ እንዲዋሃድ ማለት ነው። ማቆየቱ የሚያስፈልገው በደንብ ምዝምዝ አድርጎት ወደ ወተቱ በደንብ እንዲሄድ ማለት ነው። አንዳንድ ስንጠጣቸው የሚረብሹ ነገሮች ሊኖሩ ስለሚችሉ እናጠለዋለን ማለት ነው። አይ ችግር የለም ትፍ ትፍ እያልኩ ወይም ዝም ብዬ እበላለሁ፣ ማነው የሚመጣውን ነገር አኝኬ መዋጥ እችላለሁ አያስጠላኝም የሚል ካለ ደግሞ መጠቀም ይችላል። ቀዝቀዝ ሲል ስለምወድ ቀደም ብዬ መስራት የፈለግኩት ለዛ ነው። ፍሪጅ ውስጥ ትንሽ ደቂቃ አስቀምጠዋለሁ ማለት ነው። እንጠጣ ስንል ከቀዘቀዘ በኋላ ነው እኔ መጠጣት የምወደው። የምትፈልጉ ሰዎች ግን ቢኖረው ደግሞ በጣም ቆንጆ ነው። አንድ የሻይ ማንኪያ ማር፣ ንጹህ ማር እንጨምርበታለን ማለት ነው። በጣም ቆንጆ ነገር ነው። እንደነገርኳችሁ ራስን ከመታመም በፊት እንደዚህ በአንዳንድ ነገሮች መጠበቅ ጥሩ ነው። ስንለምደው ደስ የሚል ነው የሚሆነው taste ኡ። ይሄ ነገር ሁል ጊዜ የሚወሰድ አይደለም። አልፎ አልፎ በ15 ቀንም በወርም በሳምንትም ቢጠጣ ጉዳት የለውም። ይህን ይመስላል። ሰርታችሁ ሞክሩት። ደግሞ comment ላይ ጻፉልኝ። የምታውቁትም ካላችሁ፣ የምታውቁት ነገርም ካለ comment ላይ ጻፉልኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ መልካም ጊዜ። ቻው።